ግድ የለም በኋላ ገንዘቡን እንነጋገራለን፣ አንቺን ግን ማዳን አለብኝ ብሎ 6 ወር አንድ ብር ሳይጠይቀን እያመላለሰ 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 ያክመኛል። አሁን ግን ይሄ መከፈቱ ግዴታ ይሆናል። በቃ መከፈት አለባት ይላል። እህቴን ጠርቶ ይነግራታል። እህቴም ታብዳለች። ገንዘብ የለኝም፣ ይሄን ያህል ያንተን ጠይቅ ያለሁ እዚህ ያንተን ዋጋ አንችልም ትለዋለች። ሃይማኖታችሁ ምንድን ነው ይለናል። ካቶሊኮች እመቤቴ ማርያም ካቶሊክ ነኛ ብዬ በኩራት ነው የምናገረው። እዚህ ሀገር የምታውቋቸው ካቶሊኮች አሉ ሲል አንድ ዲያቆን አለ፣ እሱን ነው የማውቀው እለዋለሁ። ሌሎችስ አናቅም። እሺ ይልና ስማችንን በደንብ ይይዝና 3 ቀን ቀጠሮ ይሰጠናል። ለካቶሊካዊ ድርጅቶች በሙሉ እንዲህ ያለች ኢትዮጵያዊት በእንዲህ ያለ አደጋ መታለችና መርዳት የሚፈልግ ብሎ ሲጽፍ ዶክተር ኪርካም ሲባል ሰማይ ምድር ይናጋል። ሁሉም ደንግጠው በአንድ ቀን 48,000 ዶላር ያገኛል። ለመጀመሪያው ይሆንሻል ነይ ይልና አሁን የሕክምናውን የእጄን እኔ አላስከፍላችሁም፣ የሐኪሞቹም እንዲቀነስ እናደርጋለን። የሌላው ነገር ይመጣል፣ ይቀጥላል እርዳታው። ለዛሬው 48,000 ብር አለ፣ ኦፕራሲዮን መደረግ አለባት። 3 ቀን ብቻ ትተኝና ትወጫለሽ ይለኝና ይነግረኛል። ራሴን ልትከፍት ነው? አዎ። ራሴን ልትከፍት ነው? አዎ። እሺ እልና አሁን ቀጠሮ ወስዳ እህቴ ይዛኝ ስትመጣ አራተኛ ፎቅ ነው ያለችው። እኔ አሁን ቱር ብዬ ከዚህ ፎቅ መሬት ወርዳለሁ። እመቤታችን አትወደኝም፣ አትፈልገኝም። እኔ በቃ መኖር የለብኝም እዚህ። ራሴን ተከፍቼ ደግሞ አስፕሪን የሌለበት ሀገር ሄጄ አልሞትም ስላት ድውል ታረግና ግሩምዬ ድረስልኝ፣ ግሩምዬ ድረስልኝ ትለዋለች። ለአባ ግሩም፣ የዛሬው አባ ግሩም ማለት ነው። ሮጦ ይመጣል ግሩም። ምንድን ነው ሲል ይሄው ካልሞትኩ ብላ ትንቅንቅ ላይ ነን ትላለች። መኪና ውስጥ ያስገባኝና የቅዱስ ዮሴፍ ኦራቶሪዮም የሚባል አለ፣ ትልቅ ታሪካዊ እንትን ባዚሊካ። እዛ ሲወስደኝ እያልኩ እየጮኩ እመቤቴ ማርያም፣ ቅዱስ ገብርኤል፣ ቅዱስ ሚካኤል እያልኩኝ እንትን ስል አንድ ካህን ድክም ያሉ ይመጡና ምንድን ነው ይላሉ። ግሩም ከኔ ጋር ቆሞ ፈዞ ያየኛል። ስጮህ ታማ ነው እና እባኮ ጸሎት አድርሱላት ሲላቸው ነይ ተንበርከኪ እዚህ ፈረንሳይ ትችላለች ሲሉት አዎ ይላል። በይ ነይ ተንበርከኪ እዚህ ሲሉኝ እግራቸው ስር ጥቅልል ብዬ ተኛው። ባረኩኝና እጃቸውን ጭነው ጸሎት አደረሱልኝና ሳክሪስቲ ገብተው ቅባ ቅዱስ አምጥተው ቀቡኝና ነገ ለምስክርነት እንድትመጪ ይዛሃት ሂድ ይሉታል። ግሩም ይዞኝ ሲወጣ ደረጃውን መውረድ አልቻልኩም፣ እንቅልፍ ይዞኝ። በዚህ መሀል እህቴ ለምታውቃቸው ወዳጅ ዘመዶቿ ሁሉ ደውላ ድረሱልኝ እህቴ አደጋ ላይ ነች ብላቸው ቤቱ ልክ የለቅሶ ቤት ሆኗል። እኛ ስንደርስ እንቅልፍ ይዞኛል። ግሩም ተሸክሞ አስገብቶ አልጋ ላይ ያስተኙኛል። እወድቃለሁ ስላልኳቸው ፈርተው እንትን አልጋውን ከበው ቁጭ ይላሉ። ወደ ስንት ሰዓት እንደተኛሁ አላቅም። ብንን ስል ብቻ የፀሐይ ጨረር አይኔን ወጋው። ወይኔ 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 አይኔ ብዬ ብድግ ብዬ እንትን ስል እግሬ አይጎተትም ይራመዳል። ወይኔ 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 ብዬ ዘልዬ ሳሎን ገብቼ ቴሌቪዥን ስጫን ስዕል አለ። ወይኔ ዳንኩኝ፣ እመቤቴ ማርያም የክርስቲያኖች ረዳት የመላእክት ንግሥት እያልኩ ጮኩ። ሰው አበደች ብሎ አረጋጉና ቁጭ ያደረጉኝ። ታያለሽ? አዎ። እስቲ ሂጂ፣ ደረጃ መውረድ አለብኝ ሞቼ እገኛለሁ አልኩ። ደረጃ ወረድኩ፣ ወጣሁ። ምንም ምልክት የለብኝም። አሁን በተባልነው ቀን ስንሄድ ፋሻውን አንስቼ ጥቁር መነጽር አውጥቼ ቂን ቂን እያልኩ አልተደገፍኩም። ሲሄድ ዶክተር ኪርካም unbelievable እንዴት ነው ስለው ዳንኩ። እንዴት ሆነሽ? ይኸው ማርያምና መድኃኔዓለም አዳኑኝ። የት? ቅዱስ ዮሴፍ ኦራቶሪዮም። ይሄማ ሊሆንም አይችል ነው ይልና እንደገና ትመርመር ሲባል ምንም ነገር ምልክት የለም በሰውነቴ ላይ። ይሄ ልክ አይደለም፣ እስቲ እናጠነዋለን፣ ከሳምንት በኋላ ትመለስ ይባላል። እኔ ዳንኩኝ፣ መቁጠሪያዬን ቀጠልኩኝ፣ ከአምላኬም ጋር ታረኩኝ። ቤተ ክርስቲያን ወሰዱኝ፣ ንስሐ ገባሁ፣ ምስጢራትን ተቀበልኩ። በሳምንቱም ሲሄድ ደህና ነኝ፣ በሳምንቱም ሲሄድ ደህና ነኝ። ማመን ስላቃታቸው የኑሮሎጂ ሆስፒታል ሐኪሞች፣ በተለይ ይሄ ዶክተር ኪርካም ዋናው፣ 6 ወር በሆስፒታሉ ኪሳራ እዛ በየሳምንቱ እየሄድኩ እንድመረመር ተደረገ። ምንም ነገር የለኝም። በስድስተኛ ወሬ በቃ ሸኝቼሻለሁ ብሎ ሰርቲፊኬት ሰጥቶ ሲሸኘኝ መድኃኒት የለም። ድንገት ራሴን ካመመኝ እባክህ መድኃኒት ስጠኝ ስለው ያ ያዳነሽን ሂጂና ጠይቂው፣ ያንቺን መድኃኒት የሚያውቀው እሱ ነው፣ እኛ አይደለንም። አንቺ ግን ደህና ነሽ፣ ይሄን ወረቀት ይዘሽ ሂጂ ብሎ ሸኘኝ። እና ከዚህ የበለጠ ፍቅር ምን አለ አባ? ስናጠፋ የሚቆነጥጥ እንጂ አደጋ ላይ የማይጥል፣ ስንራገም ስሙን ስናጠፋ በትዕግስት ተቀብሎ ንስሐ ግቢ የምትል እናት እንጂ የማትቆጣ እናት ስላለችኝ እመቤታችንን ከሁሉ በላይ አስቀድማታለሁ። አንዱ ተአምራቴ ይሄ ነው። እንግዲህ ጊዜ ያረዝማለሁ እንጂ ከዚያም በኋላ ሰሐራ በነበርኩበት ጊዜ እመቤታችን ቅድስት ድንግል ማርያም ልትጎበኘኝ መታ። ተጓዧ ማርያም አሁን በዓለም ሁሉ በኢትዮጵያ ሁሉ የምትታወቅ ናት። እሱ ደግሞ ጊዜ ይፈጃል እንዳልናገር ሌላ ጊዜ እናወራዋለን። እና ተጓዧ ማርያምን እርሶም አይተዋታል። አሁንም ኢትዮጵያ ውስጥም የምታወቅባት ተጓዧ ማርያም ነች። አድባራት በሙሉ ክብረ በዓላቸውን ሲያከብሩ እመቤታችን እየሄደች የ9 ቀን ኖቬና ከምዕመናን ጋር አብራ ታደርሳለች። የተቸገሩ የተጨነቁ ቤተሰቦች ሲኖሩ ሄዳ ትጎበኛለች። አሁንም በአጋጣሚ ማርያም ጽዮን ታስፈልገናለች ብለው ማርያም ጽዮን ነው ያለችው እና ኢትዮጵያን በሙሉ ትዞራለች። እስከ አዋሳ ድረስ ሄዳለች። እስከ ሶዶ ሆሳና ድረስ ሄዳለች። እስከ ደሴ ጎንደር ድረስ ሄዳለች። እዚህ አዲስ አበባ ሀገረ ስብከት በሙሉ ዞራለች። እና የእመቤታችን ትሩፋትና ተአምራት እንደዚህ በአጭር ጊዜ የምናገረው አይደለም። እሱም ራሱን የቻለ ሌላ ተአምር፣ ግኝቷም እዚህ መምጣቷም አሁንም ስራዋን መቀጠሏ ሌላ ጊዜ የሚፈጀው ስለሆነ እዚህ ላይ ላቁም አባ።
መልካም። እኔ በጣም ደስ ብሎኛል። የእመቤታችን ቅድስት ድንግል ማርያም ተአምራትን ሲነግሩኝ እርስዎ ሞታለች የተባለች አሁን ደግሞ በሕይወት ያለች ነፍስ ኖት ለማለት እወዳለሁ። ታዲያ በየቤቱ ሆኖ የእንግዳችን ፕሮግራም በካቶሊክ ቴሌቪዥንን ለሚከታተሉ ምዕመናኖቻችን ማርያም በጣም ድንቅ ነገሮች በሕይወታችን ታደርጋለች እና ለእርስዎ ደግሞ የተለየ ከአደጋ የተረፉ፣ ከአደጋ ያወጣች እናታችን እመቤታችን አዛኝቷ ማርያምን እስቲ በምንድን ነው የሚያወድሷት? በመዝሙር ቢያወድሷት ደስ ይለናል።
እመቤታችን በሕይወቴ እኔ ብቻ እንዳወድሳት አይደለም የምትፈልገው፣ አወድሼ ለአወዳሾች አሳልፌ እንድሰጣት ነው የምታስተምረኝ። እመቤታችን ቅድስት ድንግል ማርያም በሉርድ ማርያም ያደረገችልኝ፣ በተለይ ተጓዧ ማርያም ደግሞ፣ ተጓዧ ማርያም ሃይማኖት በማይከበርበት፣ ክርስትና በተጠላበት በሰሐራ ነው ልትጎበኘኝ የመጣችው። እዛም ደግሞ እመቤታችንን እንዳሳውቃት ክርስትና ደስታ ነው እንጂ እርግማን አለመሆኑን፣ እስላምና ክርስቲያኖች አብረው የሚኖሩ፣ እመቤታችን እናታችን ብለው እንዴት እንደሚያወድሷት ያስተማረችልኝ እናት ነች። እኔ እውቀቱ ጥበቡ ባይኖረኝም ሐውልቷ እየሄደ ያስተማረልኝ ነች። እንደገናም ደግሞ ተከትላኝ በምሄድበት ሁሉ እየሄደች በቻድም በካቶሊካዊት ቤተ ክርስቲያን ውስጥ ትልቅ ድንቅ ተአምር የሰራች ነች። በእኔ ሳይሆን፣ እኔ ብቻ ሳልሆን ማመሰግናት፣ ፍጡራን ሁሉ እንዲያመሰግኗት በእኔ በደካማዋ እየተገለጠች ያስተማረች እናት ነች። እዚህም ደግሞ እመቤታችን ቅድስት ድንግል ማርያም ባለሁበት አገር መጀመሪያ መሰረቴ መቁጠሪያ ጸሎት ነው። የምጀምረው የማወድሳት ቅዱስ ገብርኤል መልአክ እንዳስተማረኝ ሰላም ላንቺ ይሁን እናቴ ብዬ ዝቅ ብዬ እሷን እጅ በመንሳት ነው። እኔ እጅ ነስቼ ሌሎችም እጅ እንዲነሷት አስደርጋለሁ። የመቁጠሪያ ጸሎት ደግሞ የካቶሊካዊት ቤተ ክርስቲያን ምርኩዝ ስለሆነ የመቁጠሪያ ጸሎት በሕይወቴ እስካለሁ ድረስ እንዲስፋፋ፣ እንዲጸለይ፣ እንዲነገር፣ ወጣቶችም እናቶችም ሁሉም ተሳትፎ እንዲኖራቸው አደርጋለሁ። እንዲያውም የእመቤታችን የመቁጠሪያ ጸሎት በብዙ ብቻ አይደለም መደረስ ያለበት፣ አንድ ሰውም ብቻውን ሊያደርስ ይችላል። ቅድም እናቶቼ እንዳስተማሩኝ በልጅነቴ ነግሬዎታለሁ፣ ከመላእክት ጋራ እንል ነበር። እኔ መቁጠሪያ ጸሎት ሳደርስ መላእክትም አብረውኝ ያደርሳሉ የሚል እምነት አለኝ። አሁን በሄድኩበት ቤተ ክርስቲያን ሁሉ በአጋጣሚው መቁጠሪያ ጸሎት ሳላደርስ አልወጣም። አሁንም እያፈራረኩ የሜጀጉሪ የጸሎት ማህበር አለን። እዚያም የማያቋርጥ የመቁጠሪያ ጸሎት አለ። በካቴድራልም በመድኃኔ ዓለምም ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ ነኝ ያለውን ተግባራዊ ለማድረግ ሁለትም ሶስትም ሆነን እንሰበሰባለን። እማገኛቸውን ሰዎች ሁሉ 50 ሰላም ለኪ መድገም ጊዜ ቢፈጅባችሁ በጣም የቸኮላችሁ ሶስቷን፣ ትንሽ የቸኮላችሁ ደግሞ 10ዋን ጨርሳችሁ ሂዱ። ያ ትሩፋት ቀድሟችሁ ፊት ፊት ይሄዳል ብዬ እመሰክራለሁ። ይህንንም እመቤታችን ቅድስት ድንግል ማርያም በተግባር እያሳየችኝ ነው። እና እመቤታችን ምስጉን ነች፣ ክቡር ነች። ሁኚ ንግሥት በቤታችን አድርጊልን ርስት ፍቅርሽን፣ ሁኚ ንግሥት በቤታችን ሙይልን በረከት ቤታችን።
በካቶሊክ ቤተ ክርስቲያን የእመቤታችን ታምራት እጅግ ጎልቶ ይታያል። በምዕመናኖቻችን ዘንድ ደግሞ እመቤታችን ትልቅ ክብር ይሰጣታል። እዚህ በፊት ለፊታችን የምታዩት ክብርት አዜብ እመቤታችን ከአደጋ ያዳነቻት ናትና እሷን ደግሞ በመዝሙር አጅባ በመዝሙር እያወደሰቻት ትገኛለች። አሁን ደግሞ አንድ ጥያቄ ልንጠይቃት ነው። ምዕመናንና ካህናት በአንድነት ሲስማሙ፣ አንድ ሲሆኑ፣ በጸሎት ሲተባበሩ፣ ሲደማመጡ ቤተ ክርስቲያን ትቀጥላለች። እርስዎ ደግሞ ብዙ ጊዜ ቤተ ክርስቲያንን በመደገፍ በጸሎትም ብዙ ጊዜ ሲተጉ የምናየዎት እናት ለቤተ ክርስቲያናችን እናት ኖት። ታዲያ በአንድ ወቅት በመንበረ ታቦት ዙሪያ የገጠሙት ገጠመኝ አለ።
ካህናት ምዕመናን ናቸው። ምዕመናን ካህናት ናቸው። ከአምስቱ ጣቶቻችን አንዷ ብትጎድል የሚያስፈልጋትን ተግባር ለመፈጸም እጃችን አይችልም። እኛም ምዕመናን ያለ ካህናት፣ ካህናትም ያለ ምዕመናን መኖር ስለማንችል እርስ በርሳችን ተያይዘን ለቤተ ክርስቲያን ፍቅር፣ ለእግዚአብሔር መንግሥት ገናናነት መትጋትና መስራት አለብን። የገጠመኝ ነገር ተማሪ ነበርኩ። ቆሞሳችን አባ ታንጊ ይባሉ ነበር። ፈረንሳዊ ናቸው። ምዕመናን መልእክት እንዲያነቡ፣ እኛም ሴቶች ተሳትፎ እንዲኖረን መልእክት እንድናነብ ይተጉ ነበር። እና ግን በዚያን ጊዜ ሴቶች መንበረ ታቦት ወጥተን መልእክት ልናነብ ይቅርና በሳክሪስቲ እንኳን አናልፍም ነበር፣ በወዲያ ዞረን ካልሆነ በክብሩ ምክንያት ማለት ነው። እና አዜብ ጎበዝ ናትና አማርኛ በደንብ ታነባለች። መንበረ ታቦት ወጥታ መልእክት ታንብብ አሉ። አባ እኔ አላነብም። ምን ነው? ኃጢአት ነው፣ እግዚአብሔር ይቆጣል። እኔ ካህን ነኝ፣ እግዚአብሔር አይቆጣም። መንበረ ታቦት ወጥተሽ ታነቢያለሽ አሉ። በሌላ በኩል ደግሞ የተማርነው ካህን እምቢ አይባልም። ካህን የእግዚአብሔር ተወካይ ስለሆነ ያለው ሁሉ የእግዚአብሔር ፍቃድ ነው የሚል ትምህርት አለ የተማርነው። እሱን ለመፈጸም አባን እምቢ አላልኩም፣ እሺ አልኩና የዮሐንስ ወንጌል ምዕራፍ 13 ቁጥር ብዬ ለሰው እንዳይገባው አነበብኩና ደም እያለቀስኩ በግድ ይዘውኝ ትምህርት ቤት ገቡ። አባ ትምህርት ቤት ድረስ መጡ። ብዬ ጮኩ ሳያቸው ወንጌል አንብብ ያለው መንበረ ታቦት ላይ ወጥቼ ብዬ አለቀስኩ። ድፍረት ነው የመሰለኝ ያለማወቅ። አባ ትህትናቸው ወድቀው ጫማዬ ላይ አልለቅሽም አሉ። ማሪኝ ልጄ፣ እንደዚህ አይደለም ማሪኝ፣ አስተምርሻለሁ። አንቺ መልአክ ነሽ፣ አንቺ ቅዱስ ነሽ፣ ሕፃናት ወደ እኔ ይምጡ ነው ያለው እግዚአብሔር ብለው በዛ ምክንያት ስለ መጽሐፍ ቅዱስ ምንነት፣ ስለ ወንጌል ማንበብ ምንነት ማስተማር ተጀመረ በትምህርት ቤታችን። እና እኔም ያ መጥፎ እይታዬ መንበረ ታቦትን ደፈርኩ ያልኩት ያለማወቅ መሆኑ እንድረዳውና እንድማረው አደረጉኝ። እና የካህናት ምዕመናኖቻቸውን አስቀድሞ መከታተል፣ ማስተማር፣ ማስረዳት፣ ማሳወቅ አንደኛ ግዴታቸው ሊሆን ይገባል። በአሁኑም ጊዜ ያሉት ወጣቶች ይሄንን አያውቁትም። ድፍረትም አይደለም ካላወቅኩት በመንፈሳዊ ቅናት ነው ወጣቶቹ መንበረ ታቦት ዘለው የሚቆሙት በዛ የሚመላለሱት። ይሄ ሁሉ ካህናትም ደናግላንም ማስተማር ይኖርባቸዋል። እኛን ልጆቻችንን እኛ በልጆቻችን ላይ አሁን ስልጣን የለንም። ስልጣናችን አሁን ኤሌክትሮኒክስ ነው። ልጄ ስራ ይዟል፣ ልጄ እያነበበ ነው፣ ልጄ እየጻፈች ነው፣ ልጄ እንትን እያለች ነው እያልን ለመንፈሳዊ አገልግሎት እንኳን ቅድሚያ አንሰጣቸውም። ስለዚህ እኔ ባደግኩበት ቦታ ለምስጢረ ቁርባን ብቻ አይደለም የተማርኩት፣ ስራ ይዤ ሁሉ ትምህርተ ክርስቶስን በተለያየ መንገድ እንድንማር እንደረግ ነበር። ወጣቶች በምስጢረ ቁርባን መቁረቢያ ሰዓት ብቻ አይደለም የሚማሩት፣ አድገው ለወግ እስኪበቁ ድረስ ትምህርተ ክርስቲያንን ይማራሉ። የካቶሊካዊት ቤተ ክርስቲያን በጣም ሀብታም ነች። ሕግጋቷ ከራስ ፀጉር የቀጠኑ ናቸው። ላላወቃቸው የቅዱሳን ታሪካችን፣ ሊጡርጊያችን፣ የቤተ ክርስቲያን ስርዓታችን፣ የተለያዩት አገልግሎቶቻችን እንዲህ በቀላሉ ዘለፍ ዘለፍ ተደርገው የሚታለፉ አይደሉም። ጠልቀን እንድናውቅና ለእምነታችን መንፈሳዊ ቅናት እንዲያድርብን የሚያደርጉን ትምህርቶች አሉ። አሁንም ቤተ ክርስቲያን እንድትመክርበት፣ ካህናቶችም እንዲመክሩበት፣ እንዲመከሩበት፣ ደናግላንም ዋና አገልግሎታቸው እኮ ምዕመናኖቻቸውን ማገድ መሆን አለበት። ከብት እኮ የለመደው ጋጣ ውስጥም ቢኖር አንዳንድ ጊዜ ቹ ካልተባለ እርስ በርሱ ይዋጋል፣ ይጣላል። ምዕመናኖቻችንን ማስተማር፣ ምዕመናኖቻችንን ማስታወቅ አሁን በኢትዮጵያ ውስጥ በአዲስ አበባ ራሱ ከ100 የሚበልጡ የተለያዩ የተቋማቶች አሉ፣ የክርስቲያናዊ ተቋማቶች አሉ፣ በደናግላን በመነኮሳት ግን አናውቃቸውም። ስራቸው ምንድን ነው ሲባል መመስከር አንችልም። ጥቁር የሚለብሱት ለምንድን ነው ስንባል ምክንያቱን አናቅም። ቡና አይነት የለበሱት ለምንድን ነው አናውቅም። ስራቸው ምንድን ነው አናውቅም። በጎ አድራጎት፣ ለበጎ አድራጎትማ መንግስትም አለ እኮ። መንፈሳዊ በጎ አድራጎትም ስለሚያስፈልግ ይህንን ቤተ ክርስቲያን እንደገና ተሐድሶ አድርጋ ካህናትም ደናግላንም ተባብራችሁ ትምህርት የሌለው ትምህርት ወስዶ እውቀት የሌለው እውቀት ወስዶ ምዕመናን ወደ ቤታቸው፣ ወጣቶች ወደ ቤታቸው የሚመለሱበት፣ ወጣቶች ብቻ አይደሉም፣ እኛም ድርቀት ይሰማናል፣ መንፈሳዊ ድርቀት። እኛም ተሐድሶ እንደገና ካልተሰጠን፣ የቤተ ክርስቲያን ሊጡርጊያ በየቀኑ ካልተነገረን፣ ትምህርት በየምክንያቱ በግዴታ ውዴታ ግዴታ ሆኖ ካልተሰጠን እንደርቃለንና ደርቀንም አምልጠን ቀርተን እናንተን እናስወቅሳለንና ይሄ እንዳይሆን መትጋት ይኖርባችኋል።
ምክሮትን ተቀብለናል። ያው ለወጣቶችም ለምዕመናኖቻችን ክብር የሚገባውን ቦታ ክብር መስጠት፣ ክብር ለሚገባው ሰው ክብር መስጠት፣ ቤተክርስቲያን ደግሞ ማስተማር የሚገባትን social የሆኑ ትምህርቶችን በሚገባ ለምዕመናኖቿን ማስተማር አለባት፣ ቀኖናዎችን መንገር አለባት የሚለውን ከእርሶ ከምዕመን አንደበት ነው የሰማነውና አሁን በ synodality አብሮ በመጓዝ ላይ ያለች ቤተክርስቲያን እነዚህ ነገሮች ደግሞ አብረን እንድንጓዝ የሁሉም ድር ቢያብር አንበሳ ያስር ነው ጨዋታውና ተባብረን ተፋቅረን ተቻችለን እየተማማርን ሌሎችን እያዳመጥን ቤተክርስቲያን ደግሞ ትቀጥላለች እና እግዚአብሔር ይስጥልን ስለ ምክሮት። የሚያስደስቶት ነገር ምንድን ነው?
በሕይወቴ እግዚአብሔር ጤና፣ እድሜ፣ እምነት ሰጥቶኛልና በዓለማዊ ሕይወቴ የዓለማዊ አገልግሎቴን ተሳትፎ ጨርሼ በጤና በፍቅር ወደ ጡረታ ተመድቤያለሁ። አሁን ግን የሚያስደስተኝ እስከ መጨረሻይቱ ትንፋሼ ድረስ ቤተ ክርስቲያናን በዚህ በኩል አገልግይ ብሎ ለሚጠራኝ መልስ መስጠት ነው።
ለእርሶ አብነት ናቸው የሚባሉት ሰዎች ለእኔ አብነት እነዚህ ናቸው፣ ከነሱ ምክር ተቀብያለሁ፣ በሕይወቴ ማልረሳቸው ሰዎች ናቸው ብለው የሚያመሰግኗቸው ሰዎች ካሉ በዚሁ መጥቀስ ይችላሉ።
የጥንቶቹ በጣም ብዙ ናቸው። ካሁኑ ከዘመናችን ደግሞ ዋናው አባ ገብረ ማርያም አመንቴ ናቸው። አባ ገብረ ማርያም አመንቴ መኪና ቢያጡ በእግራቸው፣ እግራቸውን ቢደክመው አንቺ ልጄ ነይ በግዴታ ብለው የታመመን እየጠየቁ፣ ያዘነን እያጽናኑ፣ እስር ቤት እየሄዱ እየለመኑ ምጽዋት እየሰጡ፣ ሐኪም ቤት እየሄዱ እኔ አባ ገብረ ማርያም አመንቴ ነኝ፣ እግዚአብሔር ይማርህ፣ እግዚአብሔር ይማርሽ እያሉ ሕሙማንን የሚያጽናኑ ጎበዝ አባት ነበሩን እና የእሳቸው ፈለግና አርአያ እስከ ሕይወቴ ፍጻሜ ድረስ ተከትሎኝ ይሄዳል። በምዕመናን በኩል ደግሞ ብዙዎች አሉ ለቤተ ክርስቲያን ራሳቸውን አሳልፈው የሚሰጡ፣ በእጃቸው ምጽዋትም ይሁን በጸሎትም ይሁን በአማካሪነትም ይሁን ቤተ ክርስቲያንን የሚያተጉ፣ ለካህናት ቀኝ እጅ ሆነው የሚመክሩ፣ የሚለምኑ፣ የሚማልዱ እናቶች አባቶች አሉ ነበሩ። አብዛኞቹ ወደ ዘላለማዊ ሕይወት ሄደዋል። እነሱን የዘላለም እረፍት ይስጣቸው። እርግጠኛ ነኝ በእነሱ ጸሎት አሁንም እንዳለን እና ለነዚህም አብነቷ አንዷ የኔ አያቴ ነበረች። አያቴ ቤተ ክርስቲያን ቅድም እንደነገርኩት የተጠመኩበት ቤተ ክርስቲያን ሲዘጋ የነዋየ ቅድሳት ክብር የማያውቁ ሰዎች ስለሆኑ የገቡት ያለውን ሁሉ በተቻለ መጠን አምጥታ እቤቷ አስቀምጣ አንድ ክፍል ሰርታ chapel አድርጋ ነበር። ልክ ቤተ ክርስቲያን እንደሆነ እዛ አድርጋ ካህናት በዛ መንገድ በሚመላለሱበት ሁሉ እሷ ቤት አርፈው ቅዳሴ ቀድሰው ምስጢራት ለሚቀበሉ ላሉት ለጥቂቶቹ ምስጢራት ሰጥተው ይመላለሱ ነበር። እቤቷ ውስጥ ጸሎት እንዳይጠፋ ጸሎት ታስተምር ነበር። የመቁጠሪያ ጸሎትም ታስደርስ ነበር። የመቁጠሪያ ጸሎት ከዛ ጀምሮ ነው በልባችን ውስጥ የታተመውና አሁንም አብሮ ነው የሚጓዘው። ከሞተች በኋላም ደግሞ ይሄን ነገር ማንም ሰው እንዳይነካ ካህናት መጥተው ያውጡት ብላ ተናዛ ስለነበረ አባቴ ከሐረር ካህናትን፣ አቡነ ወልደ ትንሳኤ ነበሩ የሐረር ጳጳስ። ለሳቸው ተነግሮ በአጀብ ካህናትና የምእመናን ምክር ቤቶች ገለምሶ ሄደው ያንን ነዋየ ቅድሳትና መጻሕፍቱን ጽዋዎችና የመሳሰሉትን ዕቃዎችን ወደ ሐረር ይዘውት ሄዱ እና የምእመናን ተጋድሎ ይሄ በመሆኑ የጥቂቶቹንም ደግሞ በጸሎቷ ትጋት በማትረፏ ለእኛም አብነት በመሆኗ በሕይወቴ ሙሉ አስታውሳታለሁ።
ምዕመናን በተለያዩ ማህበራት ተሰማርተው በተለያዩ ማህበራት ተካተው ይገኛሉ።
አዎ።
እርስዎ በጣም የሚሳተፉበት ማህበር የትኛው ማህበር ነው?
ከልጅነቴ ጀምሮ የወጣቶች ማህበር ነበረን፣ የታዳጊዎች ማህበር ነበረን። እንደዚያ እያልን ነው ያደግነው። አሁን ግን የመጨረሻውን ልንገሮትና አሁን ባለሁበት ዘመኔ የልበ ማርያም ማህበር አለ፣ የንስሐ ቦታ ማህበር አለን፣ የሜጄጉሪ ማህበር አለን። ዋና ዋናዎቹ እነዚህ ናቸው። ሌሎችም አሉ። ቅዱስ ገብርኤል አለኝ፣ ቅዱስ ሚካኤል፣ ሁሉ ቦታ አለሁበት። ግን በትጋት በግድ የማንቀሳቀሳቸው ከሊቃነ መናብርቶቹና ከስራ መሪዎቹ ጋር እነኝህን ነው። ምክንያቱም አሁን እየተመናመነ እየተመናመነ ስለመጣ እንዳይሞት እኛ ያለነው እንጩህ እየተባባልን ተሳትፎ እናደርጋለን።
አንድ የማርያም መዝሙር ይዘምሩልን።
እውነተኛው ሰላም እንዲወርድልን ከአምላክ ጋር አስታርቂን ማርያም ማርያም፣ የሌለሽ ወደረኛ ቅድስት ጽጌረዳ፣ የሰው ልጅ መማጠኛ፣ ወየው አንቺን ለሚከዳ፣ በእናትነትሽ እንመካበታለን፣ ለርኅሩኅ ልብሽም እንሰዋለታለን። እውነተኛው ሰላም እንዲወርድልን ከአምላክ ጋር አስታርቂን ማርያም ማርያም።
በካቶሊክ ቴሌቪዥን ኢትዮጵያ የእንግዳችን ፕሮግራም ዛሬ እዚህ ለገሃር መድኃኔዓለም ቤተክርስቲያን በአባቶች መኖሪያ ግቢ ውስጥ ተገኝተን ክብርት አዜብ ታደሰን ከእሷ ጋር ደስ የሚል ፕሮግራም አሳልፈናል። የተለያዩ የህይወት ተመክሮች አንስተን ተወያይተናል። ጥሪዎች፣ አገልግሎቶችና ተግዳሮቶች እና ተአምራቶችንም አንስተው ፕሮግራማችን ውብ አድርገውልን ነበር። በመጨረሻ ክብርት አዜብ ታደሰ የሚያስተላልፉት መልእክት ካለ?
አዎ፣ እንግዲህ ትንሽ ረዘም ሊል ነው። እዚህ ላይ ሳልጠቅሰው የማላልፈው ነገር አለ። አገልግሎቴን ቤተ ክርስቲያን ለሁሉም በሯን ክፍት አድርጋለች። ሁሉም እንዲገለገሉባት እንዲያገለግሏትም ትፈቅዳለች። እና እኔም በሕይወት ዘመኔ የዓለማዊ ግዴታዬን ከመፈጸም ሌላ ለቤተ ክርስቲያኔም የሚያስፈልጋትን አስተዋጽኦ አበርክቻለሁ። ወደፊትም ለማበርከት እግዚአብሔር በሰጠኝ ሁሉ እሳተፋለሁ ብዬ ቃል እገባለሁ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የኢትዮጵያ መጽሐፍ ቅዱስ ማህበር የቦርድ አባል ሆኜ ከ35 ዓመታት በላይ ሰርቻለሁ። በስራ ከአገር በመውጣቴ ስለሆነ የለቀኩት፣ እንደገና በተመለስኩም ጊዜ ጥሪ ተደርጎልኝ ተመልሼ በተለያዩ ክፍሎች ውስጥ አበርክቶትን ሰጥቻለሁ። ለዚህም አገልግሎቴ ለእኔ አይደለም ለቤተ ክርስቲያኔ ክብር ነው። የብር ሜዳሊያ፣ የወርቅ ሜዳሊያ፣ የረዥም ጊዜ ተሳትፎ ዲፕሎማን ከኢትዮጵያ መጽሐፍ ቅዱስ ማህበር፣ ከአፍሪካ መጽሐፍ ቅዱስ ማህበር አግኝቻለሁ። እንደገናም ደግሞ በቤተ ክርስቲያኔ ጥሪ መሰረት በኢትዮጵያ ውስጥ ይከበር የነበረው በመካነ ኢየሱስ ብቻ የነበረ የዓለም ክርስቲያን ሴቶች የጸሎት ቀን ተሳትፎ የሃይማኖቶች ህብረት አንድ ይሁን በሚለው መንፈስ ሃይማኖቶች ይቀራረቡ ሲባል መካነ ኢየሱስ ባቀረበው ጥሪ መሰረት ለካቶሊክ ቤተ ክርስቲያን እኔን የዚያ ማህበር ተሳታፊ እንድሆን ተደርጎ የዓለም ክርስቲያን ሴቶችን በኢትዮጵያን በዓለም ክርስቲያን ሴቶች የጸሎት ቀን ኮሚቴ በመወከል ለረዥም ጊዜ አገልግያለሁ። ይሄም ታላቅ አገልግሎት በመሆኑ የኢትዮጵያ ክርስቲያኖች የኢትዮጵያ የጸሎት ቀን ኮሚቴ ይሁንልን፣ አንዴ በዓመት ከሚሆን በየጊዜው ይስፋፋልን ብለው ባቀረቡት ጥሪ መሰረት ከተለያዩ የሃይማኖት ተቋማት ጋር አንድነት በመሆን የኢትዮጵያ ክርስቲያን ሴቶች የጸሎት ቀን ኮሚቴን በማቋቋም በተለያዩ አብያተ ክርስቲያናት፣ በካቶሊካዊት ቤተ ክርስቲያን፣ በኦርቶዶክስ ቤተ ክርስቲያን፣ በተለያዩ የወንጌላውያን አብያተ ክርስቲያናት ጸሎት ቤቶች እየሄድን ተሳትፏችንን ለረዥም ጊዜ ካቶሊክ ቤተ ክርስቲያንን በመወከል አበርክቻለሁ። እንደገናም ደግሞ በአባታችን በክቡር ካርዲናል ጳውሎስ ጻድዋ አሳሳቢነት የኢትዮጵያ ካቶሊካዊት ቤተ ክርስቲያን በሀገረ ስብከት መዋቀር አለባት ብለው ባቋቋሙት ኮሚቴ ውስጥ ለ3 ዓመት ከሰራን በኋላ ለመጀመሪያ ጊዜ የአዲስ አበባ ሀገረ ስብከት ሲቋቋም በእግዚአብሔር ጸጋ ከተመረጡት አምስቱ ምዕመናን ጋራ አቡነ ጸጋዬ ቤተ ክርስቲያንን በመወከል፣ ቀኛዝማች ስዩም፣ ፊታውራሪ ሀብተ ማርያም፣ አቶ ዮሴፍ ተካልኝ፣ አቶ ኃይለ መስቀል፣ አቶ ወርቅነህ ወልደ ሩፋኤል፣ እኔ ሆነን ለመጀመሪያ ጊዜ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ሲቋቋም የመጀመሪያዎቹ የቢሮ አቋሚዎች ሆነን ከሰራን በኋላ፣ ከዚያ በኋላ በኢትዮጵያ ባሉት ካቶሊካዊት አብያተ ክርስቲያናት በሙሉ እኛ አምስታችን እየዞርን ስለ ሀገረ ስብከት ምንነት ሁለተኛ የቫቲካን ጉባኤን ዶግማ መሰረት በማድረግ በየሀገረ ስብከቱ እየሄድን ቅስቀሳ እያደረግን እንዲቋቋሙ አድርገናል። በመጨረሻም ደግሞ ብሔራዊ ሀገረ ስብከቱም ሲቋቋም እግዚአብሔር ጸጋ ታክሎበት እኔም እዛ ማህል ካቋቋሙት ማህል ሆኜ ከተቋቋመ በኋላ ከአገር ወጥቻለሁ። ይሄም አንድ ለቤተ ክርስቲያኔ ያበረከትኩት ተሳትፎ ነው ብዬ እንትን እላለሁ። በሌላም በኩል ደግሞ የኢትዮጵያ ካቶሊካዊት ቤተ ክርስቲያን በድርቁ ምክንያት በዓለም አቀፍን እርዳታ በምትሰበሰብበት ጊዜ በኢሲኤስ አስተባባሪነት የዓለም አብያተ ክርስቲያናት በካሪታስ በኩል ባደረጉት የተለያዩ ስብሰባዎች መንግስት ጋር በመቀናጀት የዛ ስብሰባ አደራጅ ሆኜ፣ የዚያን ጊዜ የነበሩት አባ እስጢፋኖስ ተድላ ነበሩ። በሳቸው ስር በኢሲኤ ታላላቅ ስብሰባዎች እንዲካሄዱ አድርጌያለሁ። ከዚያም በኋላ ካቶሊካዊት ቤተ ክርስቲያን መሰብሰቢያ አዳራሽ አጥታ በምትቸገርበት ጊዜ ባለኝ ተሳትፎ የተባበሩት መንግስታት አባል በመሆኔ የተባበሩት መንግስታት አዳራሹንና ሙሉ መሳሪያውን ለካቶሊካዊት ቤተ ክርስቲያን ለበጎ አድራጎት ስራ እንዲሰጥ በማስተባበር ከዋና ጸሐፊው ጋራ ቤተ ክርስቲያናችን ያለ ስጋት እንድትገለገልበት በማድረግ አበርክቶዬን ሰጥቻለሁ።
በኢትዮጵያ ካቶሊካዊት ቤተ ክርስቲያን ክብርት አዜብ ታደሰን ጋብዘን በካቶሊክ ቴሌቪዥን ኢትዮጵያ የእንግዳችን ፕሮግራም በዚሁ እናጠቃልላለን። ሳምንት ደግሞ ከሌላ እንግዳ ጋር እስክንገናኝ ቸር እንሰንብት። በመጨረሻ የሚሉት ቃል ካለ?
በመጨረሻ የሚለው በአሁኑ ዘመን ማንበብ መጻፍ ትልቅ ቁም ነገር ነው። ካቶሊካዊት ቤተ ክርስቲያን የሚጎድላት ነገር ቢኖር የጸሎት መጻሕፍት ናቸው። እስካሁን ድረስ የምንጠቀምባቸው የጸሎት መጻሕፍት በክቡር አባ ገብረ ሚካኤል የታተሙ ናቸው። እነሱም ደግሞ በየጊዜው ሲታተሙ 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 አንዳንድ ነገሮች ከመሀል እየወጡ ይዘታቸውን እየቀየሩ ነውና ቤተ ክርስቲያናችን ስለ ጸሎት መጻሕፍት እንድታስብበት ቢደረግ የሚል አስተሳሰብ አለኝ።
እግዜር ይስጥልን ስለነበረን ቆይታ፣ እግዜር ይስጥልን፣ እግዜር ያክብርልን።